አባይና የግብፅ መሪዎች ትብታብ፣ የፈርዖኖቹ ሽንፈት ታሪክ።
ግብጽ ብታፈርሰው ችግር የለውም ያለው
ማን አባቱ አንተው? እኔ የምልህ አያቀንም እንዴ እኛ አያቀንም እንዴ ነው የምልህ እኮ።
እብዱ ገላጋይ ዶናልድ ትራምፕ ልቧን ያሳበጠባት ግብፅ እብዱ ወካዩዋን አቶ አልሲሲ ከኢትዮጵያ ጋር እንዲመክር ልትልከው ስንቁን ቋጥራ አሰናድተዋለች። የአፍሪካ ህብረት መሪው ሲሪል ራማፎዛ ኑና በጥልቅ ምከሩ ባሉት መሰረት ነው አብዱል ፈታህ አልሲሲ ስንቁን ቋጥሮ ወዲህ የሚከትመው። እዚህ በደረሰም ጊዜ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ፊት ለፊት ተቀምጦ ምን እንዳሰበ ይናገራል። አብይና አብደላ ውይይቱ ከግድቡ የውሃ አሞላልና አለቃቀቅ ዙሪያ እንዲያተኩር ቢስማሙም ቀልበ ጡሊው አያ አልሲሲ ግን ውይይቱን ወደ ድርድር ገልብጦ ነገሩ የውሃ ድርሻ ላይ እንዲያተኩር እያስቸገረ መሆኑ ተሰምቷል። ፈርዖናውያኑ መሪዎች አባይን በአይነ ቁራኛና በልበ ምቀኛ መማተር የጀመሩት ገና ከቀድሟቸው ነው።
ግብጥ ሰው ሁና እኛን ልመታ ነው እኔ ልመታ እሷስ ጋራ ታዲያ አታጋጥሙኝ ምን አሻኝ?
አገር እኮ ናት ግብጽ።
የታሪክ ሰነዶች እንደሚያስረዱት የመጀመሪያው የግብፅ መሪ ኸዲቭ እስማኤል የአባይ ተፋሰስ ሀገራትን ውሃ ለማስገበር ወረራ አድርጓል። የግብፅ ጦር ሰራዊት አስቀድሞ ሱዳንን ያዘ። በ1868 ዓመተ ምህረት ከከረን ወደ ደጋማው የኢትዮጵያ ክፍል ተመመ። የኢትዮጵያው ንጉሥ አፄ ዮሐንስ አራተኛ ጦርነቱን መግጠም አልፈለጉም። ይልቁንም በዲፕሎማሲያዊ መንገድ ለመፍታት የተቻለውን ሁሉ ጥረት አደረጉ። ጥረታቸው ግን አዎንታዊ ምላሽ አላገኘም። አፄ ዮሐንስ ህዳር 8 ቀን 1868 ዓመተ ምህረት ማለዳ ጉንዳ ጉንዲ ወይም ጉንደት ላይ ግብፅን ጦርነት ገጠሙ። የግብፅ ሰራዊት በኢትዮጵያ ወታደሮች ድባቅ ተመታ። ለግብፃውያን ሽንፈቱ አልተዋጠላቸውም። ከ4 ወራት በኋላ ለኢትዮጵያ የመልስ ምት ለመስጠት 25,000 ሰራዊት አስታጠቁና ዳግም ለጦርነት ተሰለፉ። በኢትዮጵያ መሬት ላይ ለ3 ቀናት እልህ አስጨራሽ ውጊያ ተደረገ። አሁንም ጦርነቱ በኢትዮጵያ አሸናፊነት ተጠናቀቀ። ይሁንና ሐምሌ ወር ከተካሄደው ጦርነት በኋላ በ1876 ዓመተ ምህረት ወደ ካይሮ የተላኩትን የአፄ ዮሐንስ መልእክተኛን ብላታ ገብረ እግዚአብሔርን ግብፅ አሰረች። ከጥቂት ቀናት በኋላም ያለምንም ይቅርታ መልሳ ፈታች። የጥንቶቹ የግብፅ መሪዎች ኢትዮጵያ ውስጥ የዝናብ መጠኑ ሲያንስና የአባይ ወንዝ የውሃ ሙላት ሲቀንስ ኢትዮጵያውያን ገድበውት ወይም ጠልፈውት ነው እያሉ ክፉኛ በስጋት ይናጡ ነበር። በዚህም የተነሳ ወደ ኢትዮጵያ የወቅቱ ነገስታት አማላጅ እየላኩ የአባይ ወንዝ እንዳይገደብባቸው ወይም እንዳይጠለፍባቸው ሲማጸኑ ደጅ ሲጠኑ ኖረዋል። አፄ ይምርሃነ ክርስቶስ የግብፅ ክርስቲያኖች በእስላም ገዢዎቻቸው ትዕዛዝ የከፋ ስደትና መከራ እየተፈጸመባቸው መሆኑን ሰማ። በዚህን ጊዜ ለግብፁ ገዢ ክርስቲያኖችን ለማጥፋት የጀመረውን እኩይ ተግባሩን እንዲያቆም፣ ካላቆመም አባይ ወንዝን ከነገባሮቹ ወደ ሌላ በረሃማ አቅጣጫ በመመለስ ግብፃውያንን በውሃ ጥም ለመበቀል የቆረጠ መሆኑን የሚገልጽ መልእክት ሰደደለት። የግብፅ ሕዝብ ይህንን በሰሙ ጊዜ በድርቅ ማለቃችን ነው ብለው በእጅጉ ተጨነቁ። የግብፅ ገዢም ዛሬ ነገ ሳይል እጅ መንሻ ሲዞ የግብፅ ፓትርያርክን አቡነ ሚካኤልን ወደ ኢትዮጵያ ላከ። እሳቸውም አፄ ይምርሃነን ያሰበው የአባይ ውሃ ወደ ሌላ አቅጣጫ ቢቀለበስ በሚከሰተው ድርቅ የሚጎዱት ክርስቲያኖችም ጭምር እንደሆኑ አስረዱ። አፄ ይምርሃነ ክርስቶስ ለግብፅ ሕዝብና ለፓትርያርኩ ክብር ሲል እቅዱን መተውን ነገራቸው። ፓትርያርኩም የተላኩበትን ተግባር አከናውነውና ለመንፈስ ቅዱስ ልጆቻቸው ለተዋሕዶ ኦርቶዶክስ ክርስቲያኖች ምዕመናን ቡራኬ ሰጥተው በደስታ ወደ ግብፅ ተመለሱ። በአፄ አምደ ጽዮን እንዲሁም በአፄ ሰይፈ አርዕድ የንግስና ዘመንም ግብጾች የአባይን ወንዝ አቅጣጫ በመቀየር ጉድ እንሰራቸዋለን ተብለዋል። ግብጾች በ19ኛው ክፍለ ዘመን በዘላቂነት በአባይ ወንዝ ላይ ያላቸውን ጥቅም የሚያስጠብቁበትን መላ ከመዘየድ አልቦዘኑ።
በመካከለኛ ዘመን ከ1789 እስከ 1879 እንደ አውሮፓውያን አቆጣጠር የግብጽ መሪ የነበረው መሐመድ አሊ የግብጽ ደህንነትና ብልጽግና የሚረጋገጠው ግብጽ ከፍተኛ ውሃ በምታገኝበት የኢትዮጵያ ግዛት ላይ አሸናፊነቷን ስታስከብር ነው የሚል አቋም ነበረው። ቀጥሎ የመጣው የግብጽ መሪ ከዲቭ እስማኤል አማካሪ የነበረው የስዊዝ ዜጋ ዋርነር ሙዚንገር አባይን በተመለከተ ኢትዮጵያ ለግብጽ አስጊ ሀገር ናት የሚል ማስጠንቀቂያ አዘል ምክር መለገሱ ይነገራል። ቀዳማዊ ኃይለ ሥላሴ በ1927 እንደ አውሮፓውያን አቆጣጠር በጣና ሐይቅ መውጫ ላይ ግድብ ለመስራት ማቀዳቸው ተሰማ። ይህን ተከትሎ ግብጾች ስም የማጥፋት ዘመቻቸውን ተያያዙት። ቀዳማዊ ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ የሚለውን ስያሜ የሚጠቀሙት ኢትዮጵያውያን የንጉሥ ሰለሞን የእስራኤል ዘር ስላላቸው ነው። በዚህም የተነሳ የእስራኤል ወዳጅ ናቸው፣ ጽዮናዊ የመንግስት ስርዓትንም ያራምዳሉ በማለት ኢትዮጵያን ከአረብ አገራት ጋር ለማራራቅ ከፍተኛ ጥረት አድርገዋል። ንጉሱ ግድቡን በእውን ለመተግበርም በአሜሪካ ሀገር በሚገኘው ዋይት ኢንጂነሪንግ ኮርፖሬሽን አማካኝነት ማስጠናት ጀመሩ። የካርታ ስራው ከተከናወነ በኋላ ግን በግብፅና በእንግሊዝ መንግስታት ክፉኛ ተቃውሞ በመነሳቱ ስራው ሳይተገበር ቀርቷል። በወቅቱ የግብፅ ዜጎች በዓለም ባንክ እስከ ምክትል ዳይሬክተርነትና በተባበሩት መንግስታት እስከ ዋና ጸሐፊነት በያዙት ኃላፊነት በመጠቀም ኢትዮጵያ በአባይ ወንዝ ላይ ለምትሰራው ግድብ እርዳታና ብድር እንዳታገኝ ሳያለሰልሱ ተንቀሳቅሰዋል። በግብፅ እጅ ጥምዘዛ እንደ አውሮፓውያን አቆጣጠር በ1929 የግብፅና የሱዳን ስምምነት መሰረት የአባይ ወንዝ ይኖረዋል ከተባለው አጠቃላይ የውሃ መጠን ግብፅ 92%፣ ሱዳን 8% ድርሻ እንዲኖራቸው አድርጋለች። በዚህ ወቅት በቅኝ ግዛት ስር ያልወደቀችው ብቸኛ አገር ኢትዮጵያም ሆነች ሌሎች የላይኛው ተፋሰስ ሀገራት ከአባይ ወንዝ ላይ ምንም ድርሻ እንዳይኖራቸው ተደርጎ ከድልድሉ ውጭ ሆነዋል። በዚህም ምክንያት የላይኛው ተፋሰስ ሀገራት በግልጽ የውሃ ድርሻ የተነፈጋቸውና እንደ ባለ ድርሻ ያልታዩበት ሁኔታ ተፈጠረ። እንደ አውሮፓውያን አቆጣጠር በ1947 ዓ.ም የተባበሩት መንግስታት ድርጅት የሀገራትን የኢኮኖሚ መብቶችና ግዴታዎች ለመደንገግ ያጸደቀው ቻርተር ኢትዮጵያ የተፈጥሮ ሀብቶቿን የመጠቀም መብቷን አይከለክልም። ይህንን እያወቁ ግብጦች ከላይ ታች ከታች ላይ መማሰን ጀመሩ። ይሁንና ግብጾች በጦርነት፣ እንግሊዝ በውልና በስምምነት ስም የአባይ ወንዝ መነሻ የሆነችውን ኢትዮጵያን የመቆጣጠር ምኞታቸውን ማሳካት አልተቻላቸውም። በ1941 እንደ አውሮፓውያን አቆጣጠር ቀዳማዊ ኃይለ ሥላሴ በጣሊያን ጦርነት ምክንያት በስደት ሱዳን ካርቱም በነበሩበት ወቅት ከፍተኛ ወታደራዊ መኮንን የነበረው ገማል አብድል ናስር የአባይ ወንዝ ከመነሻው እስከ መድረሻው ለመቆጣጠር የአባይ ተፋሰስ አንድነት በሚል ሽፋን ኢትዮጵያ፣ ግብፅና ሱዳን እንዲዋሃዱ ሐሳብ አቅርቦላቸው ነበር። ይሁንና በወቅቱ በሱዳን ካርቱም የኢትዮጵያ ቆንስላ የነበሩት መለስ አንዶም ወደ ካይሮ አመሩ። በአባይ ተፋሰስ አንድነት ስም የተጠነሰሰውን ሴራ በማጋለጥም መልእክታቸውን አድርሰው ወደ ኢትዮጵያ ተመለሱ። ይህን መረጃ ከጋዜጠኛ ጌጡ ተመስገን መጽሐፍ ላይ ቀንጭበን የኋላውን ታሪክ እንዲህ ቃኘ ነው። ወደ አሁን መለስ ያልን ጊዜ ደግሞ ዛሬ የሚጠበቀውን ድርድር እናገኘዋለን። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ናቸው ተቋርጦ የነበረው የህዳሴ ግድብ የሶስትዮሽ ድርድር እንደሚካሄድ ያሳወቁት። ለ7 ሳምንታት ተቋርጦ የነበረው ድርድር ከዛሬ ጀምሮ መካሄድ እንደሚጀምር ይፋ የተደረገው በወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎዛ ትዊተር ገጽ ላይ ነው። ፕሬዝዳንት ራማፎዛ ከሶስቱ ሀገራት መሪዎች ጋር ማለትም ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ፣ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ጥልቅ ምክክር ከተካሄደ በኋላ የሶስትዮሽ ድርድሩ እንደሚጀመር አስታውቋል። ይህ ድርድር የሚቀጥለው ፕሬዝዳንት ትራምፕ የህዳሴ ግድብን ግብፅ ልታፈነዳው ትችላለች በሚል አስተያየት ከሰጡ በኋላ ነው። ዶናልድ ትራምፕ ባለፈው አርብ ምሽት በዋይት ሃውስ ጋዜጠኞች በተሰበሰቡበት ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብፅ ብትበሳጭ ልትኮነን አይገባም፣ ያን ግድብ ልታፈነዳው ትችላለች ሲሉ ተደምጠዋል። ኢትዮጵያ የፕሬዝዳንት ትራምፕን አስተያየት በተመለከተ በግድቡ ዙሪያ የሚሰጡ ማስፈራሪያዎች ከመረጃ ክፍተት የሚነሱ ውጤታማ ያልሆኑና የዓለም አቀፍ ሕግን የጣሱ ናቸው ማለቷ ይታወሳል። የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ለቢቢሲ የፕሬዝዳንት ዶናልድ ትራምፕ አስተያየት ቀጥሎ በሚካሄደው የሶስትዮሽ ድርድር ላይ አሉታዊ ጫና አያሳድርም ብለዋል። ድርድሩ ራሱን የቻለ ነው። ሶስቱ ሀገራት በአፍሪካ ህብረት አማካይነት እየተደራደሩ ያሉበት ጉዳይ ነው። ፕሬዝዳንቱን አይመለከትም። የሚመለከታቸው ነገር ካለ እንድንስማማ መገፋፋት፣ መደገፍ፣ እኛ የተስማማንበትን ነገር መቀበል ብቻ ነው እንጂ ከዚህ ውጪ ይሄ በአፍሪካ ህብረት ማዕቀፍ እየተደረገ ያለ ጉዳይ ስለሆነ የሌላ የማንም ሰው ጉዳይ ሊሆን አይችልም ብለዋል አምባሳደር ዲና። ፕሬዝዳንት ራማፎዛ ሶስቱ ሀገራት ወደ ትብብርና በቅን መንፈስ ተቀባይነት ወዳለው ድርድር ለመመለስ መወሰናቸውን በበጎ እንደሚቀበሉ ገልጸዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ሶስቱ ሀገራት በህግና ቴክኒክ ጉዳዮች ላይ ከስምምነት እንደሚደርሱ ተስፋ እንደሚያደርጉ ገልጸዋል። በአሜሪካ ዋሽንግተን ዲሲ ሲካሄድ የነበረው የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ በሚደረገው ድርድር ላይ ኢትዮጵያ እንደማትካፈል ማስታወቋ ይታወሳል። የካቲት 2012 ዓ.ም ላይ ኢትዮጵያ በዋሽንግተን የመጨረሻ ቀጠሮ ተይዞለት በነበረው የታላቁ ህዳሴ ግድብ ቀጣይ ድርድር ላይ እንደማትሳተፍ ለአሜሪካ አሳውቃ ነበር። በአሜሪካ መንግስትና የዓለም ባንክ አደራዳሪነት በአዲስ አበባ፣ ካይሮ፣ ካርቱምና ዋሽንግተን ዲሲ ሲደረጉ የነበሩት ውይይቶች ያለ ውጤት እንዲበተኑ የሆነው የግብጽ መከራከሪያ ነጥቦች መለዋወጥ መሆኑ ተጠቁሟል። ቢቢሲ ለውይይቱ ቅርበት ካላቸው ባለሙያዎች እንደተረዳው ምንም እንኳን የሚካሄደው ውይይት በግድቡ የውሃ አሞላልና አለቃቀቅ ዙሪያ እንዲሆን ኢትዮጵያ ጥረት እያደረገች ቢሆንም ግብጽ ድርድሩ የውሃ ድርሻ ላይ እንዲያተኩር ግፊት እያደረገች ነው። እኛም እንደ ማንኛውም ድል ጠገብና የሀገር ፍቅር አወቅ ዜጋ መልካሙን ሁሉ ለእናት ኢትዮጵያ እንመኛለን። ፈታ ዴሊ ወቅታዊ የሆኑ መልካም ሀሳብ ያዘሉ ርዕሰ ጉዳዮችን ዕለት ተዕለት እያዋዛች ወደ እናንተ ታቀርባለች እና subscribe አድርጋችሁ ቤተ ዘመድ ሁኗት። የደወል ምልክቷ ይበልጥ ታቀራርበናለችና አንቃጭሏት። ሰላም፣ ፍቅር፣ መውደድ ባላችሁበት ሁሉ ይሁን።